ኖላዊ ሚዲያ የቤተ ክርስቲያን የሆነው
ንጹም ጾመ ወናፍቅር ቢጸነ ወንትፋቀር በበይናቲነ። ክቡር አባታችን መልአከ አርያም ቆሞስ አባ ሰርጸ ድንግል የደብራችን አስተዳዳሪ፣ ክቡር ወንድማችን መጋቤ ስብሐት ጸጋ ዘአብ የደብራችን የስብከተ ወንጌል ኃላፊ፣ የተከበራችሁና የተወደዳችሁ ሊቃውንተ ቤተ ክርስቲያን አባቶች ካህናት፣ ወንድሞቼ ዲያቆናት፣ የተከበራችሁና የተወደዳችሁ የእግዚአብሔር ቤተሰቦች አባቶች፣ እናቶች፣ ወንድሞች፣ እህቶች እንዲሁም ሕፃናት በእግዚአብሔር ፍጹም ሰላም እንደምን ሰነበታችሁ? እንደምን ከረማችሁ? እንደምን ዋላችሁ? ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። ከዚህ ሰዓት ያደረሰን ቅዱስ አምላካችን ለስም አጠራሩ ክብር ምስጋና ይድረሰው። የእናታችን የእመቤታችን የድንግል ማርያም አማላጅነቷ፣ የቅዱሳን አባቶቻችን ጸሎትና በረከት፣ የቅዱሳን መላእክት ጥበቃ ከሁላችን ጋር ይሁን። እንግዲህ እግዚአብሔር እንደወደደና እንደፈቀደ ለትንሽ ደቂቃዎች የምንማማርበት የትምህርታችን ርዕስ የሚሆነው በዮሐንስ ወንጌል በቅዳሴው መካከል የተነበበው የቅዱስ ዮሐንስ ወንጌል ምዕራፍ 3 ቁጥር 13 ላይ ያለውን መነሻ በማድረግ ይሆናል። አልቦ ዘዐርገ ውስተ ሰማይ ዘእንበለ ዘወረደ እምሰማይ ወልደ እጓለ እመሕያው። ከሰማይ ከወረደው ከሰው ልጅ በቀር ወደ ሰማይ የወጣ የለም በሚል ርዕስ ይሆናል። ምን ካለው በቀር ምንድን ነው ያልኳችሁ? ከሰማይ ከወረደው በሉ እስኪ ከኔ ጋር ከሰው ልጅ በቀር ወደ ሰማይ የወጣ የለም። ከሰማይ ከወረደው በሉ አንደበታችሁ ይፈታ። ከሰማይ ከወረደው ከሰው ልጅ በቀር ወደ ሰማይ የወጣ የለም። እግዚአብሔር አምላካችን በዚህ ኃይለ ቃል እንዳስተምረን ፈቃዱ ይሁንልን። እንግዲህ ወደ ኋላ ቁጥር 10 ጀምሮ የቅዱስ ዮሐንስ ወንጌል ምዕራፍ 3 ቁጥር 10 ጀምሮ በቅዳሴው ላይ ሲነበብ እንደሰማ ነው። ይሄ ምዕራፍ 3 እግዚአብሔር አምላካችን ለኒቆዲሞስ ምስጢረ ጥምቀትን ያስተማረበት የትምህርት ክፍል ነው። ክርስትና ስናነሳ ሁል ጊዜ የሚነበበው የወንጌል ክፍል የቱ ነው? ክርስትና ቆማችሁ ስታስነሱ የሚነበበውን ወንጌል ትከታተላላችሁ? አትከታተሉ? ክርስትና ሲነሳ መቼውም ቢሆን አንድ ወንጌል ነው የሚነበበው። ነገም ይነሳ ከነገ ወዲያም ክርስትና ይኑር፣ ከዛም በኋላ ቢሆን ዓመት እስከ ዓመት ክርስትና የሚጠመቅ ሕፃን ሲኖር ክርስትና ስናነሳ የምናነበው ወንጌል አንድ የወንጌል ክፍል ነው። የዮሐንስ ወንጌል ምዕራፍ ስንት ነው? ምዕራፍ 3 ነው። ምዕራፍ 3 ደግሞ ኒቆዲሞስ ስለ ምስጢረ ጥምቀት የተማረበት ጌታችን መድኃኒታችን ኢየሱስ ክርስቶስ ሁለተኛ ካልተወለዳችሁ፣ ዳግመኛ ካልተወለዳችሁ፣ ከውሃና ከመንፈስ ቅዱስ ካልተወለዳችሁ መንግስቴን ልትወርሱ አትችሉም ካልተጠመቃችሁ። ሁለተኛው ልደት በ40 ቀን በ80 ቀን መጠመቅ ነው እና ይህንን ያስተማረበት ምስጢረ ጥምቀት በሰፊው ለኒቆዲሞስ የተገለጸበት የወንጌል ክፍል ነውና ከዚያ አያይዞ ኒቆዲሞስ የምስጢረ ጥምቀት ነገር አልረዳው አለ። እንዴት ነው ሁለተኛ መወለድ? እንዴት ሰው ካደገ ከጎለመሰ በኋላ ወደ እናቱ ማኅፀን ተመልሶ እንዴት ሁለተኛ ሊወለድ ይችላል? እያለ ምስጢሩ ስላልገባው ደጋግሞ ጠየቀ። አምላካችንም ሁለተኛ የምትወለዱትን ልደት ረቂቅ ልደት ነው፣ በሚዳሰስ ሥጋ አይደለም። ከእናት ከአባት የምንወለደው ረቂቅ ልደት ነው፣ ግዙፍ ልደት ነው? ግዙፍ ልደት ነው። ምክንያቱም የሚዳሰስ አካል ይዘን ነው የምንወለደው። የእናት አባታችን የሚዳሰሰውን አካላቸውን በእኛ አካል ተገልጾ በሚዳሰስ ልደት ነው የምንወለደው። ሁለተኛ ከመንፈስ ቅዱስ የምንወለደው ከሥላሴ የምንወለደው በጥምቀት በ40 ቀን በ80 ቀን የማይዳሰስ ልደት በዓይነ ሃይማኖት በሃይማኖት ዓይን እንጂ በሥጋዊ ዓይን የማይታይ ስንወለድ እናየዋለን።
አይታችሁ ታውቃላችሁ? ሕፃኑ ሁለተኛ ሲወለድ ሲጠመቅ ሕፃኗ ስምሽን ወለተ ማርያም ብየዋለሁ ብሎ ካህኑ ሲያጠምቃት ከመንፈስ ቅዱስ ስትወለድ በዓይናችሁ አይታችኋታል? አናይም። የምናየው በምንድን ነው? በሃይማኖት መነጽር፣ በሕሊና መነጽር፣ በእምነት ነው። ያ ካህኑ ውሃውን ባርኮ አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ብሎ ሲባርከው ከጌታ ከቀኝ ጎኑ የፈሰሰ በዕለተ ዓርብ የፈሰሰ ትኩስ ውሃ ይሆናል። በዛ ስንጠመቅ ከሥላሴ እንወለዳለን። ያንን ልደታችንን ግን እንደቀደመው በግዙፍ ሥጋ እንደተወለድነው አናየውም። በእምነት ነው የምናየው፣ በሥጋዊ ዓይን አናየውም። እና ይህን እየመላለሰ ሲነግረው እንዲህ አለው። ቁጥር 10 ጀምሮ ስናይ ኒቆዲሞስ አንተ የእስራኤል መምህር ነህ። ኒቆዲሞስ የእስራኤል መምህር ነበረ፣ የእስራኤል አለቃ ነበረ። አንተ የእስራኤል መምህራቸው ስትሆን ይህንን እስከ ዛሬ ሳታውቅ ኑረሃልን? ስለ ጥምቀት የተነገረውን ትንቢት በንጹሕ ውሃ ረጫችኋለሁ ወትነጽሑ እምርኩስክሙ፣ ከርኩሰታችሁ ከእድፋችሁ ከኃጢአታችሁ ትነጻላችሁ እያለ ነቢዩ ሕዝቅኤል የተናገረውን አታውቅምን? ስለ ምስጢረ ጥምቀት እኮ ትንቢት ተናግረዋል። ከእግዚአብሔር ያልተወለደ መንግሥቴ እንደማይወርስ አንተ የእስራኤል መምህር ስትሆን ይህንን አላወቅምን? የምናውቀውን እንናገራለን፣ ያየነውን እንመሰክራለን አለው። ምን ያልነውን እንናገራለን? ምን ያልነውን? የምናውቀውን እንናገራለን፣ ያየነውን ደግሞ ያያችሁትን ነው የምትመሰክሩት? የምታውቀውትን እውነተኛውን ነው የምትናገሩት? የምናውቀውን ብቻ እንናገር፣ የማናውቀውን አንቀባጥር። ያየነውን ብቻ እንመስክር፣ ያላየነውን በሐሰት አንመስክር። የምናውቀውን እንናገራለን፣ ያየነውን እንመሰክራለን። ወስምዐነሰ ተአብዩነ፣ ምስክርነታችን ግን አትቀበሉንም አለው። እውነት ነው ከሰማይ ወርጃለሁ እያለ ነግሮታል፣ አስተምሯቸዋል አይሁድ። ከአብ ዘንድ መጥቻለሁ፣ እኔ የአብ ልጅ ነኝ፣ ከአብ ከመንፈስ ቅዱስ ጋር በጌትነት በስልጣን አንድ ነኝ። ዓለምን ለማዳን በአባቴ ፈቃድ በመንፈስ ቅዱስ ፈቃድ በእኔም ፈቃድ ወደዚህ ዓለም መጥቻለሁ፣ ከድንግል ተወልጃለሁ፣ ወደዚህ ዓለም የመጣሁት ዓለምን ለማዳን ነው እያለ ቢነግራቸው አይሁድ ስላልተቀበሉት ምን አላቸው? ያወቅነውን የምናውቀውን እንናገራለን፣ የማውቀውን እውነተኛውን ደግሞ ያየሁትን ሁሉ እመሰክራለሁ። እንመሰክራለን፣ በብዙ ቁጥር አድርጎ እንመሰክራለን። ምስክርነታችንን ግን አትቀበሉንም አለው። አይሁድ ስላልተቀበሉት እኔ ወደዚህ ዓለም የመጣሁት ዓለምን ለማዳን ነው ሲላቸው፣ እኔ እግዚአብሔር ነኝ ስላቸው፣ አንተ የድንግል ማርያም ልጅ ነህ። የድንግል የሚለውን እኔ ነኝ የጨመርኩት። አይሁድ እንደዚህ ብለው አክብረው አይጠሩም። ምናውቅ አንተ ከናዝሬት የወጣህ ደግሞ ዓለምን ለማዳን ነው የመጣኸው፣ ራስህን እግዚአብሔር ትላለህ፣ ከእግዚአብሔር ጋር ታነጻጽራለህ ብለው ድንጋይ ያነሱ ነበር ሊደበድቡት። ይህንን ነው እውነቱን ብንነግራችሁ ምስክርነታችንን አትቀበሉንም፣ አትቀበሉኝም፣ አትቀበሉኝም ካለ በኋላ አልቦ ዘዐርገ ውስተ ሰማይ ዘእንበለ ዘወረደ እምሰማይ ወልደ እጓለ እመሕያው፣ ከሰማይ ከወረደው ከሰው ልጅ በቀር ወደ ሰማይ የወጣ የለም አለው። ይግረመው ብሎ ነው፣ ይድነቀው፣ አሁንም ይጠይቅ ካልተረዳው ብሎ ነው። ከሰማይ ከወረደው ከማን በቀር? ከኔ ጋር ናችሁ? ከሰማይ ከወረደው ከማን በቀር? በዚህ እስኪ ወንዶች ከማን በቀር? ከሰው ልጅ በቀር ወደ ሰማይ የወጣ የለም። ከሰማይ የወረደ የሰው ልጅ አለ እንዴ? ከሰማይ የወረደ የሰው ልጅ አለ? አዳም የተፈጠረው በምድር ነው። ከሰማይ የወረደው የቱ ነው የሰው ልጅ? አምላካችን ነው የተናገረው። አዳምን የፈጠረው በማእከለ ምድር በኢየሩሳሌም በቀራንዮ ነው የፈጠረው። አዳምን ከምድር ነው የፈጠረው። ከምድር ተፈጥረሃልና ወደ መሬት፣ ከመሬት ተፈጥረሃልና ወደ መሬት ትመለሳለህ ነው እንጂ ያለው ከሰማይ ወርደሃልና አላለው።
ታዲያ ከሰማይ የወረደው ከሰማይ ከወረደው ከሰው ልጅ በቀር ወደ ሰማይ የወጣ የለም ሲል ማን ነው ከሰማይ የወረደው? የሰው ልጅ ማን ነው ከሰማይ የወረደው? ከድንግል ማርያም የተወለደው ማን ነው? ሰው የሆነው ማን ነው? አካላዊ ቃል ኢየሱስ ክርስቶስ ነው። ይህንን ለመንገር ነው። ይህንን የተናገረበት ምክንያት ወደፊት ከሰማይ የወረደው ሌላ አካል ነው። በኋላ ደግሞ ከትንሣኤ በኋላ ወደ ሰማይ ያረገው ሌላ አካል ነው፣ ከሰማይ የመጣው አይደለም ተመልሶ ያረገው የሚሉ መናፍቃን ይነሳሉና የእነሱን ምንፍቅና ለማፈራረስ ለመበታተን ከሰማይ ከወረደው ከድንግል ማርያም ከተወለደው ሰው ከሆነው ከኢየሱስ ክርስቶስ በቀር ወደ ሰማይ የወጣ የለም አለው ኒቆዲሞስ። ከዚህ በኋላ ጥያቄ አልጠየቀም ኒቆዲሞስ ጥያቄ አልጠየቅም። ከዚህ አያይዞ ወበከመ ሙሴ ሰቀሎ ለአርዌ ብርት በገዳም፣ ሙሴ በእባቡ አምሳል ነሐሱን በእባብ አምሳል ሰርቶ በምድረ በዳ በእስራኤል አደባባይ እንደሰቀለው ከማሁ ሀለወ ለወልደ እጓለ እመሕያው ሰው ለሆነው ከሰማይ ለወረደው ከድንግል ማርያም ለተወለደው ለኢየሱስ ክርስቶስም እንዲሁ በመስቀል ላይ ይሰቀል ዘንድ አለው አለ። ሙሴ ቀድሞ እስራኤል ኃጢአት ሰርተው እግዚአብሔርን በድለው እባብ እየነደፈ ይጨርሳቸው ነበረና ተጸጽተው ንስሐ ገብተው እግዚአብሔርን ይቅርታ ሲጠይቁ ሙሴ የነሐስ እባብ ሰርቶ እባብ አስመስሎ በነደፋቸው እባብ አምሳል ነሐሱን እባብ አስመስሎ ሰርቶ በአደባባያቸው በሚታዩበት ቦታ ሰቅሎት ነበረ። የእባቡ መርዝ የጸናባቸው ወደ አደባባይ መምጣት ያልቻሉት ያን የነሐሱን ድምፅ ሲመቱት ድምፅ ያሰማልና ድምፁን ሰምተው ይድኑ ነበረ። እባቡ ከሰውነታቸው ይሟሟና ድህነትን ያገኙ ነበር፣ ሕይወትን ያገኙ ነበር። ያልጸናባቸው ደግሞ ወደ አደባባዩ ሂደው በእባቡ አምሳል የተሰቀለውን የነሐሱን የእባብ ምስል አይተው እንዲህ ሲያዩት መርዙ ከሰውነታቸው የነደፋቸው የእባብ መርዝ ከሰውነታቸው ይጠፋ ነበረ። ያ እባብ በእባቡ አምሳል ተሰርቶ እስራኤል የተፈወሱበት የሚችሉት አይተውት ያልቻሉት ድምፁን ሰምተው የተፈወሱበት የነሐስ እባብ አምሳል የጌታችን የመድኃኒታችን የኢየሱስ ክርስቶስ ምሳሌ ሆኖ ቀርቧል። እንደ ቅዱስ ዮሐንስ ወንጌላዊ አጻጻፍና አገላለጽ ያ የነሐሱ እባብ በአደባባይ ተሰቅሎ ሙሴ የሰራው የነሐስ እባብ አምሳል እስራኤል እያዩት እንደተፈወሱ እየሰሙ ድምፁን እየሰሙ እንደተፈወሱ እኔም በተሰቀልኩ ጊዜ በጊዜው የነበሩት ያመኑብኝ እኔ ወደዚህ ዓለም ስመጣ በመስቀል ስሰቀል ጌትነቴን ያመኑ አይተው ይድናሉ። ያን የእባቡን አምሳል ነሐሱን የነሐሱን የእባብ አምሳል ድምፁን ሰምተው የዳኑ ደግሞ በኋላ እኔ ካረግኩ በኋላ ሐዋርያት አስተምራችኋቸው ከእናንተ በኋላ የተማሩ ሊቃውንት አስተምረዋቸው ድምፄን በእናንተ በኩል ሰምተው የሚያምኑብኝ የሚድኑብኝ ናቸው ብሎ ይህንን ምሳሌ በዮሐንስ ወንጌላዊ በኩል ገልጾታል። ስለዚህ ወልደ እጓለ እመሕያው እንደዛ እንደ ነሐሱ እባብ አምሳል ይሰቀል ዘንድ አለው። እግዚአብሔር አብ ዓለሙን ለማዳን አንድያ ልጁን ለሞት አሳልፎ እስከ መስጠት ደርሶ ለዓለም ቤዛ ይሆን ዘንድ ለሰው ልጆች ቤዛ ይሆን ዘንድ አንድ ልጁን ለሞት እስከ መስጠት ደርሶ እንዲሁ ዓለሙን ወዶታልና እንዲሁ ያለምንም ዋጋ ዓለሙን ወዶታልና እግዚአብሔር ወልድን እግዚአብሔር አብ እግዚአብሔር ወልድን ወደዚህ ዓለም የላከው ሰው በሱ አምኖ ሕይወትን ያገኝ ዘንድ የዘላለም ሕይወትን ያገኝ ዘንድ የዘላለም መንግስቱን ይወርስ ዘንድ ነው እንጂ ሰው ሊጠፋ አይደለም፣ ሊኮነን አይደለም። ወዘአምነ ቦቱ ኢይትኮነን ከሰማይ በወረደው ከድንግል ማርያም በተወለደው እንደ ነሐሱ እባብ በነሐሱ እባብ አምሳል በመስቀል በተሰቀለው በኢየሱስ ክርስቶስ ጌትነት አምላክነት ያመነ በሱ ያመነ ለዘላለሙ ኩነኔ የለበትም፣ አይጎዳም፣ ጉዳት አያገኘውም፣ ወደ ገሃነም አይወርድም። ወዘሰ ኢአምነ ያላመነበት ግን ጌትነቱን ያልተቀበለው ግን አዳኝነቱን ያልተቀበለ ግን ወድአ ተኮነነ እስመ ኢአምነ በስመ ወልደ እግዚአብሔር፣ በወልደ እግዚአብሔር ስም አላመነምና እነሆ መከራ ተቀበለ፣ ወደ ሲኦል ወደ ገሃነም ይወርዳል። ይህ የሆነው ደግሞ አንድያ ልጁን ወደዚህ ዓለም የላከው ዓለምን ሊያድን ስለሆነ ዓለሙ ግን ስላልተቀበለው ይፈረድበታል። ዓለም የሚለው ሰው ነው። ዓለሙ ካላመነበት፣ የሰው ልጅ ካላመነበት ይፈረድበታል። እስመ ብርሃን መጽአ ውስተ ዓለም፣ ብርሃን ወደ ዓለም መጥቷልና። ማን ወደ ዓለም መጥቷልና? ብርሃን ወደ ዓለም መጥቷልና። ወደ ዓለም የመጣው ብርሃን ማን ነው? ማን ነው? ብርሃን ዘበአማን ዘያበርህ ለኩሉ ሰብእ፣ ለዓለሙ ሁሉ የሚያበራ፣ ለሰው ልጅ ሁሉ የሚያበራ፣ የሲኦልን ጨለማ በብርሃነ መለኮቱ ያራቀ፣ የነፍሳትን ጨለማ ድቅድቁን ጨለማ አስወግዶ ነፍሳትን ወደ ገነት ያሻገረ፣ ብርሃንን የሰጠ የብርሃናት ጌታ እውነተኛው ብርሃን ወደ ዓለም መጣ። እንዲህ ሲሆን ግን እውነተኛው ብርሃን ወደ ዓለም ሲመጣ ወአብደረ ሰብእ ጽልመተ እምብርሃን፣ ሰው ግን ከብርሃን ይልቅ ማንን መረጠ አለ? ማንን መረጠ? ጨለማን መረጠ። እግዚአብሔር ያሳያችሁ። እንደው ከጨለማ ማለት ከብርሃን ጨለማን የሚወድ አለ? ጨለማን የሚወድ ተንኮለኛ ነው፣ ክፉ ነው። ስራው ድብቅ የሆነ፣ ስራውን ለሰው ለመግለጽ ያልፈለገ፣ የሚሰራው ስራ አሳፋሪ ስለሆነ፣ የሚሰራው ስራ ክፉ ስራ ስለሆነ ክፉ ሰው ወደ ብርሃን ሊመጣ አይወድም። እውነት ሐሰት? እውነት ሐሰት? ወደ ብርሃን የማይመጣ፣ ብርሃን እንዲበራ የማይፈልግ፣ በብርሃን ስራውን መስራት የማይፈልግ ክፉ ሰው ነው። መቼም ክፉ ስራ የሚሰራው በድብቅ ነው። ጨለማን ተገን አድርጎ ነው። ጨለማን ጥላ ከለላ አድርጎ ነው። ስለዚህ እውነተኛው ብርሃን ወደ ዓለም መጣ። ሰው ግን ከብርሃን ከእውነተኛው ብርሃን ከክርስቶስ ይልቅ በጨለማ የተመሰለ ዲያብሎስ ነው። ዲያብሎስን መረጠ። እውነት ነው። አይሁድ እውነተኛው ብርሃን ወደ እነሱ ሲመጣ አናውቅህም አንቀበልህም ብለው ማንን ነው የተከተሉት? ስራቸው ክፉ ስለሆነ ዲያብሎስን ነው የተከተሉት። ከብርሃን ከክርስቶስ ይልቅ ክፉ ሰው ክፋቱ እንዳይገለጽበት በብርሃን ክፋቱን ሊገልጽ አይችልም። ወደ ብርሃን ሊመጣ አይችልም። በብርሃን በክርስቶስ ሊያምን አይችልም። ስራው ክፉ ነውና የሚከተለው የዲያብሎስን ስራ ነውና። ደግ ሰው ግን፣ መልካም ሰው ግን፣ እውነተኛ ሰው ግን የሚሰራው ግልጽ ስለሆነ፣ የሚሰራው እውነተኛ ስራ ስለሆነ ወደ ብርሃን ይመጣል። የሚሰራውን በብርሃን ይሰራዋል። ለምን? ለሰው አብነት ይሆንበታል እንጂ የሚያሳፍር አይደለምና የሚሰራው ስራ የሚሰራውን በብርሃን ገልጾ ይሰራዋል። በብርሃን የሚሰራ ስራ ሁሉ እውነት ነውና ግልጽ ነውና እያለ አምላካችን ለኒቆዲሞስ ይህንን ትምህርት ከሰማይ መውረዱን፣ ከሰማይ ከወረደ በኋላ ዓለምን በደሙ ፈሳሽነት አድኖ ወደ ሰማይ መውጣቱን፣ ወደ ሰማይ ማረጉን እንዲህ አስተምሮታል። ከሰማይ ከወረደው በቀር ወደ ሰማይ የወጣ የለም። እንግዲህ ይህ ወንጌል በዚህ በጾሙ ዋዜማ የነበረው ነው። እንዳልኳችሁ ከሰኞ ጀምሮ ኩዳዴ ጾም የሚገባበት ነው። ዘወረደ ይባላል። ሳምንቱ ማን ይባላል? ዘወረደ ይባላል። ዘወረደ ምን ማለት ነው? ዘወረደ እንላለን አይደል? ምን ማለት ነው ዘወረደ ማለት? ከሰማይ የወረደው። ዘወረደ እምላዕሉ፣ ከሰማይ የወረደው። አይሁድ ሰቀሉ ወሚመ ኢያእመሩ እግዚአ ኩሉ ዘየሐዩ በቃሉ፣ ከሰማይ የወረደውን ከድንግል ማርያም የተወለደውን አይሁድ በመስቀል ሰቀሉት። ወሚመ ኢያእመሩ እግዚአ ኩሉ ዘየሐዩ በቃሉ፣ በቃሉ ሕይወትን የሚያድለውን፣ በቃሉ ዓለማትን የፈጠረውን፣ ዓለማትን የሚመግበውን፣ ዓለምን የሚያስተዳድረውን ሲሰቅሉት ጌትነቱን አላወቁም። ምንም ጌትነቱን አልተረዱም። ባለመረዳታቸው ከሰማይ የወረደውን ሰቀሉ እያለ ቅዱስ ያሬድ ይዘምርለታል። እና ከነገ ሰኞ ጀምሮ እስከ ሳምንት ቅዳሜ ድረስ ማን ይባላል? ማን ይባላል?
ዘወረደ ይባላል። አጠቃላይ ጾሙ አብይ ጾም ይባላል። ታላቁ ጾም ማለት ነው። ጾመ ኩዳዴ ይባላል። ኩዳድ ማለት የንጉሥ እርሻ ነው። ታላቅ የንጉሥ እርሻ። የንጉሥ እርሻ የሚታረሰው የሚዘራው አጠቃላይ በምንድን ነው? ሁሉም ታዞ ነው። ትልቁ ትንሹ አይቀርም የንጉሥ እርሻ እንዲታረስ። በቀደመው ዘመን ነገስታቱ የሚተዳደሩት ታላቅ ኩዳድ እርሻ፣ በእርሻ ነበር የሚተዳደሩት። ከዛ የሚገኘው እህል ነበረ የሚኖሩበት፣ የሚያበሉት፣ የሚያጠጡት ከእርሻ የተገኘው ውጤት ነበረ። ዛሬም በእጃዙር እንደዛው ነው። ህዝቡ ይገብራል። ነገስታቱ መሪዎቹ ቁጭ ብለው ይደላደላሉ፣ ይቀማጠላሉ። እና ኩዳድ ማለት የንጉሥ እርሻ ነው። የንጉሥ እርሻ ሊታረስ ነው ተብሎ ሲታወጅ ትልቁ ትንሹ፣ አሮጌው ሕፃኑ፣ ሽማግሌው፣ ባልቴቷ አይቀሩም። ሁሉም በዛ በንጉሥ እርሻ ተገኝቶ የሚችለውን ያደርጋል። ጾመ ኩዳዴ የተባለበት ምክንያትም ንጉሠ ሰማይ ወምድር ኢየሱስ ክርስቶስ ጾሞ ለእኛ አብነት ሊሆን እንድንጾመው የሰራልን ጾም ስለሆነ ከ7 ዓመት ጀምሮ ያለ ክርስቲያን እንዲጾመው የታዘዘ ነው፣ የታወጀ ነው። ሕፃናት በ7 ዓመታቸው እንዴት ነው ሊጾሙ የሚችሉት ልትሉ ትችላላችሁ። እንደ መጠናቸው 1 ሰዓት የሚመገቡት እስከ 3 ሰዓት፣ 3 ሰዓት የሚመገቡት ከፍ ያሉት እስከ 4 ሰዓት ይጾማሉ። ጾም ልምምድ ነው። አቅመ አዳም አቅመ ሔዋን ሲያደርሱ ደግሞ ትክክለኛውን የጾም ሕግ ጠብቀው በታዘዘላቸው ሰዓት ይመገባሉ። በልምምድ እንዲያድጉ ነው። ስለዚህ ጾመ ኩዳዴ ይባላል እና የሳምንት ዘወረደ ይሄ የተባለበት ዘወረደ የተባለበት ምክንያቱ ምንድነው ሲባል ቅዱስ ዮሐንስ እንደገለጸልን ከሰማይ ከወረደው ከሰው ልጅ በቀር ወደ ሰማይ የወጣ የለም እያለች ቤተክርስቲያን ከሰማይ የወረደው ከድንግል ማርያም የተወለደው ኢየሱስ ክርስቶስ ነው። ሰው የሆነው ኢየሱስ ክርስቶስ ነው። ዓለምን ለማዳን ከድንግል ማርያም የተወለደው በስጋ የተገለጸው ኢየሱስ ክርስቶስ ነው። ዓለምን አድኖ ወደ ሰማይ ያረገው ኢየሱስ ክርስቶስ ነው እያለች ሳምንቱን ስለ ኢየሱስ ክርስቶስ ሰው መሆን፣ ስለ ኢየሱስ ክርስቶስ ዓለምን ስለማዳኑ፣ በደሙ ፈሳሽነት ነፍሳትን ከሲኦል አውጥቶ ወደ ገነት ስለመመለሱ የምትሰብክበት አብዝታ እንግዲህ በተለይ በሀገራችን በኢትዮጵያ አብያተ ክርስቲያናት ሙሉ ቀን በራቸው ተከፍቶ ሊቃውንቱ ጾመ ድጓውን ዳዊቱን በዝማሬ እየተቀባበሉ ስለ ጌታችን ስለ ኢየሱስ ክርስቶስ ሰው መሆን እየተነጋገሩ እስከ ቅዳሴ ሰዓት ድረስ የሚያሳልፉበት እግዚአብሔርን የሚያመሰግኑበት ሳምንት ስለሆነ ዘወረደ ይባላል። የጌታችን የኢየሱስ ክርስቶስ ወደዚህ ዓለም መምጣት ሰው መሆን የሚነገርበት ሳምንት ማለት ነው። ዘወረደ ማለት ዘወረደ ከሰማይ ከወረደው በቀር ሰው ከሆነው በቀር ተመልሶ ወደ ሰማይ ያረገ የለም። ይህ አባባል መናፍቃኑ ይህንን ቃል ቀንጨብ አድርገው ምን ይላሉ? ከሰማይ የወረደው ኢየሱስ ክርስቶስ ተመልሶ ወደ ሰማይ የወጣው እሱ ነው። ቅዱሳን ግን እንደ ኢየሱስ ክርስቶስ ወደ ሰማይ መውጣት ማድረግ አይችሉም እያሉ ለቅዱሳን ሰጥተው ቅዱሳን የነቀፍን እየመሰላቸው እንዲህ ያስተምራሉ የስህተት ትምህርት። ቅዱስ ዮሐንስ ግን በኋላ የተነሱ መናፍቃን ከሰማይ የወረደው ሌላ አካል ነው፣ ተመልሶ ያረገው ደግሞ ሌላ አካል ነው፣ የወረደው አይደለም፣ ከድንግል ማርያም የተወለደው አይደለም፣ ያረገው በ40 ቀን ያረገው የሚሉ መናፍቃን ስለሚነሱ የወረደው ማን ነው አለ? ስለ ኢየሱስ ክርስቶስ ብቻ የተነገረ ነው። ቅዱሳን ወደ ሰማይ አያርጉም አላለም። ቅዱሳን ወደ ገነት አያርጉም አላለም። እሱ ራሱን የቻለ ስለ ቅዱሳን እርገት የሚናገርበት ቦታ አለው። ከሰማይ የወረደው ማን ነው? ማን ነው? አካላዊ ቃል ቅድመ ዓለም ከአብ አካል ዘእም አካል ባህሪ ዘእም ባህሪ የተወለደው፣ በኋላ ዘመን ደግሞ ከሰማይ ወርዶ ከድንግል ማርያም በስጋ የተወለደው ተመልሶ የማዳን ስራውን ፈጽሞ ያረገውስ ማን ነው? ሌላ አካል ነው? ያው ከሰማይ የወረደው ከድንግል ማርያም የተወለደው በመስቀል የተሰቀለው ነው።
ከሰማይ የወረደው በድንግል ማኅፀን 9 ወር ከ5 ቀን በማኅፀነ ማርያም መላእክት ማኅፀኗን መንበር አድርገው ሲያመሰግኑት የነበረ ያመሰገኑት ኢየሱስ ክርስቶስ ነው። ማን? ከሰማይ የወረደው። ከሰማይ የወረደው በድንግል ማኅፀን 9 ወር ከ5 ቀን ሰማይና ምድር የማይወስኑት የድንግል ማኅፀን የወሰነው ኢየሱስ ክርስቶስ ነው። ከሰማይ የወረደው 9 ወር ከ5 ቀን ሲፈጸም በቤተልሔም ከድንግል ማርያም ምጥ ሳይሰማት የተወለደው ማን ነው? ማን ነው? ኢየሱስ ክርስቶስ ነው። ከየት የወረደው ነው እሱ? ከሰማይ የወረደው በፈቃደ አቡሁ፣ በአባቱ ፈቃድ፣ በእሱ ፈቃድ፣ በመንፈስ ቅዱስ ፈቃድ ከሰማይ የወረደው በቤተልሔም የተወለደው ነው። በቤተልሔም የተወለደው ነው። ሰብአ ሰገል እጅ መንሻውን የገበሩለት ነው ከሰማይ የወረደው። እረኞችና መላእክት አንድ ሁነው ስብሐት ለእግዚአብሔር በሰማያት፣ በሰማያት ላለ በዚህ ደግሞ በበረት በመጠነ ሕፃን በሕፃን መጠን በጨርቅ የተጠቀለለው በጨርቅ ለተጠቀለለው በበረት ለተኛው በሰማይ ከአብና ከመንፈስ ቅዱስ ጋር በጌትነት ላለ ምስጋና ይገባል እያሉ እረኞችና መላእክት አንድ ሆነው ያመሰገኑት ነው። ማን ነው እሱ? ማን ነው እሱ? ከየት የመጣው? እሱ እንዳትረሱ ደጋግሜ ጠይቃችኋለሁ። ሕፃናት እረኞችና መላእክት ያመሰገኑት ከየት የመጣው ነው? ከሰማይ የወረደው ከድንግል ማርያም የተወለደው ሰብአ ሰገል የገበሩለት ሎቱ ስብሐት ክብር ምስጋና ይግባው። ከተወለደ በኋላ የአዳምን ስደት በስደቱ ለመካስ የአዳምን ስደት ከገነት ወደ ሲኦል ተሰዶ ነበርና አዳም የአዳምን ስደት በስደቱ ለመካስ 3 ዓመት ከ6 ወር ከእናቱ ጋር በእናቱ ጀርባ ከእናቱ ጡት እየለመነ ዓለምን የሚመግብ ሰውን የሚመግብ እንስሳቱን አራዊቱን የሚመግብ አምላክ ከእናቱ ጡት እየለመነ እያለቀሰ 3 ዓመት ከ6 ወር ከድንግል ማርያም ጋር ከእናቱ ጋር የተሰደደው ከየት የመጣው ነው? ከየት የመጣው ነው? ከሰማይ የወረደው ነው። ከሰማይ የወረደው ነው። የስደቱ ጊዜ ሲያልፍ ወደ ኢየሩሳሌም የተመለሰው በገሊላ እየተመላለሰ ለእናቱና ለእናቱ ዘመዶች እያገለገለ ያደገው ከሕፃናት ጋር እየተጫወተ በፀሐይ ጨረር እየወጣ የሚገርም እኮ ነው። በፀሐይ ጨረር መውጣት ይቻላል? የፀሐይን ጨረር መጨበጥ ትችላላችሁ? የሚቻለው አለ? ጠዋት ከቤታችን ቁጭ ብለን ፀሐይዋ ስትወጣ ጨረሩ ልክ እንደዚህ እንዳምፖሉ ጨረር ይገባን አይደል? በዚህ ጨረር ይህንን ጨረር አሁን መያዝ ትችላላችሁ? ይቻላል? እሱ ግን በፀሐይ ጨረር ይንጠላጠላል። የሚገርም እኮ ነው። ሕፃናቱ እያዩ ሲጫወት ፀሐይዋ ስትወጣ ጨረሩ ከራሳቸው ላይ ሲወድቅ በጨረሩ በፀሐይ ጨረር ወደ ላይ ይወጣል። የሚገርም እኮ ነው። ይህንን ሲያዩ ይገርማቸዋል። ጭቃውን ከሕፃናቱ ጋር እያድበለበለ የወፍ ቅርጽ እየሰራ እፍ ሲላቸው ወፍ እየሆኑ ይበሩ ነበር። ይህን ያደረገው ከየት የመጣው ነው? ከሰማይ የወረደው። ከማን የተወለደው? ከድንግል ማርያም የተወለደው። ክብር ምስጋና ለሱ ይሁን። ይህንን አምላክ ነው የምናመልከው። በ12 ዓመቱ በዓል ለማክበር ወደ ኢየሩሳሌም ሄዶ በቤተ መቅደሱ ተገኝቶ በሊቃውንቱ መካከል ቁጭ ብሎ ሊቃውንቱን በጥያቄ ሲያስጨንቅ የ12 ዓመት ልጅ ሆኖ ለሚጠይቁት ጥያቄ ማብራሪያ ሲሰጥ ሲያመሰጥር ሊቃውንቱን በጥያቄ ሲያስጨንቅ እናቱ ያገኘችው እናቱ ያደነቀችው ማርያም ተዐቅብ ዘንተ ኩሎ ሊቃውንቱን ሲያስጨንቃቸው በጥያቄ እሱ ደግሞ የሊቃውንትን ጥያቄ እየፈተፈተ ሲያብራራላቸው ያገኘችው እሱ ማን ነው? ከየት የመጣው? ከሰማይ የወረደው እሱ ማን ነው? የሰው ልጅ ሰው የሆነው ከድንግል ማርያም የተወለደው ኢየሱስ ክርስቶስ ነው። በ30 ዘመኑ በፈለገ ዮርዳኖስ የዕዳ ደብዳቤያችንን ለመቅደድ በዮርዳኖስ የተጠመቀው የዕዳ ደብዳቤያችንን የቀደደው 40 መዓልትና 40 ሌሊት በገዳመ ቆሮንቶስ ለእኛ አብነት የሆነን ዘንድ የጾመው የጸለየው የሰገደው 3 ዓመት ከ3 ወር እየተዘዋወረ በኢየሩሳሌም ያስተምር የነበረው፣ ያስተማረው፣ ወንጌልን ያስተማረው፣ የዕውራንን ዓይን ያበራው፣ ሙታንን ያስነሳው፣ ድውያንን የፈወሰው፣ አምስት እንጀራ አበርክቶ ለ5000 ሰው የመገበው፣ በባህር ላይ የተመላለሰው እንደ የብስ እሱ ማን ነው? ማን ነው እሱ? ከሰማይ የወረደው፣ ከማን የተወለደው? ከድንግል ማርያም የተወለደው ኢየሱስ ክርስቶስ ነው። ለስም አጠራሩ ክብር ምስጋና ይድረሰው። ሐሙስ ማታ ዝቅ ብሎ የደቀ መዛሙርቱን እግር ያጠበው፣ ትሕትና ሊያስተምራቸው ሊያስተምረን ዝቅ ብሎ የደቀ መዛሙርቱን እግር ያጠበው፣ እኔ እንዳደረግኩላችሁ እናንተም እንዲህ አድርጉ ብሎ መመሪያ የሰጠው፣ ስጋዬን ብሉ ደሜን ጠጡ የዘላለም ሕይወትን ታገኛላችሁ ብሎ ስጋውን ደሙን ለሐዋርያት የሰጠ፣ በሐዋርያት ለእኛ የሰጠ እሱ ማን ነው? ከሰማይ የወረደው ከድንግል ማርያም የተወለደው ኢየሱስ ክርስቶስ ነው። ከሰማይ ከወረደው ከድንግል ማርያም ከተወለደው ሰው ከሆነው ከሰው ልጅ ከኢየሱስ ክርስቶስ በቀር ወደ ሰማይ የወጣ የለም። የወረደው እሱ ነው፣ የወጣውም እሱ ነው። በዕለተ ዓርብ በመልዕልተ መስቀል ተሰቅሎ ሲቸነክሩት አባት ሆይ የሚያደርጉትን አያውቁትምና ይቅር በላቸው ብሎ ርኅራኄን አዛኝነትን ያስተማረን፣ ከአባቱ ጋር ይህንን የርኅራኄ ድምፅ የተነጋገረ፣ የርኅራኄ ቃል የተነጋገረ፣ በመስቀል ስር የቆመችውን እያለቀሰች የቆመችውን እናቱን ድንግል ማርያምን እነኋት እናትህ ብሎ ለጊዜው ለዮሐንስ ፍጻሜው ግን ለሁላችን አማላጅ መጽናኛ ትሆነን ዘንድ ድንግል ማርያምን በመስቀሉ ስር የሰጠን እሱ ማን ነው? ከሰማይ የወረደው፣ ከሰማይ የወረደው በአካለ ነፍስ ዓርብ በ9 ሰዓት በአካለ ነፍስ ወደ ሲኦል ወርዶ እለ ውስተ ሲኦል ጻኡ፣ በሲኦል ያላችሁ ውጡ፣ በጨለማ በድቅድቅ ጨለማ የተሸፈናችሁ ተገለጡ፣ ብርሃንን እዩ ብሎ አዳምንና ልጆቹን ወደ ገነት የመለሰ፣ በዕለተ ዓርብ ፈያታዊ ዘየማን የገነትን በር ከፍቶ እንዲገባ ደመ ማኅተሙን ሰጥቶ የሰደደ፣ በአካለ ሥጋ ወደ መቃብር የወረደ እሱ ማን ነው? ከሰማይ የወረደው የድንግል ማርያም ልጅ ኢየሱስ ክርስቶስ ነው። 3 መዓልት 3 ሌሊት በከርሰ መቃብር ካደረ በኋላ መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል በታተመ በተቆለፈ መቃብር የተነሳ፣ በ40 ቀን ለሐዋርያት እየተገለጸ በዝግ ቤት እየገባ ሰላም ለእናንተ ይሁን መከራው ርቆላችኋል እያለ ሰላምታን እየሰበከላቸው ከቆየ በኋላ በ40ኛው ቀን በግርማ መለኮቱ በመላእክት ምስጋና ወደ ሰማይ ያረገ፣ ሐዋርያት እያዩት ወደ ሰማይ ያረገው ማን ነው? ከየት የመጣው ነው? የማን ነው ልጅ? የሰው ልጅ፣ የድንግል ማርያም ልጅ። ለስም አጠራሩ ክብር ምስጋና ይግባው። ከሰማይ ከወረደው በቀር ወደ ሰማይ የወጣ የለም። ይህንን አምላክ ነው የምናመልከው። ይህንን ሁሉ ያደረገልን በደሙ ፈሳሽነት ያዳነን አምላካችን እንዳይቆጣ ይላል ነቢየ እግዚአብሔር ቅዱስ ዳዊት፣ ተቀነዩ ለእግዚአብሔር በፍርሃት። ከሰማይ ለወረደው ዓለምን በደሙ ፈሳሽነት ላዳነው በኋላ ወደ ሰማይ ላረገው በኋላ ደግሞ እያንዳንዳችን እንደ ስራችን ዋጋችንን ለመክፈል ለሚመጣው ለእግዚአብሔር በፍርሃት ተገዙ። ወተሐሰዩ ሎቱ በረዓድ፣ ስትገዙ ደግሞ በመሳቀቅ ሳይሆን ደስ እያላችሁ ተገዙ። ለእግዚአብሔር ስንገዛ እየተሰቀቅን ነው የምንገዛለት፣ ደስ ብሎን። አሁን የምናመልከው እየተሳቀቅን ነው። እዚህ ቤት ስትገቡ ትሳቀቃላችሁ። ቤተ ክርስቲያን ስትመጡ ትሳቀቃላችሁ። ኃጢአት ሰርተን ከሆነ እንሳቀቃለን። ያውም ደግሞ አባት ሆይ ይቅር በለን እያል ርኅራኄውን እየተማጸን እዚህ ቤት ገብቶ እዚህች ቅድስት ቤተ ክርስቲያን ገብቶ የሚሳቀቃለ? አሁን ሰቀቀኑ አልለቀቃችሁም? የምንሳቀቀው ከዚህ ስንወጣ መኪና ውስጥ ስንገባ መሪ ስንይዝ ነው። አሁን እጋጭ ይሆን፣ አሁን ይገጨኝ ይሆን እያልን የምንሳቀቀው። ቤተ ክርስቲያን መሳቀቅ አለ የለም። ይህንን የሰጠን አምላካችን ቤተ ክርስቲያን የሰጠን በአንድነት የምንሰባሰብባት ዘር ቀለም ሳትለይ የምንሰባሰብባት ቤተ ክርስቲያን የሰጠን አምላካችን በደሙ ያከበረን ስሙ ለዘላለም የተመሰገነ ይሁን። ለእግዚአብሔር ከሰማይ ለወረደው ሰው ለሆነው በደሙ ፈሳሽነት ዓለምን ላዳነው ወደ ሰማይ ላረገው ለእግዚአብሔር በፍርሃት ተገዙ። ስትገዙ ደግሞ ደስ እያላችሁ ተገዙ። መዝሙር 2 ቁጥር 11 ላይ አጽንዕዋ ለጥበብ ከመ ይትመዓዕ እግዚአብሔር የመጨረሻዋ ቃል ናት። እግዚአብሔር እንዳይቆጣ ጥበብን አጽኗት። ማን እንዳይቆጣ? ማን እንዳይቆጣ?
እግዚአብሔር እንዳይቆጣ ምንን አጽኗት? ጥበብን አጽኗት። የትኛዋን ጥበብ? ሁለት አይነት ጥበብ አለ፣ ስጋዊ ጥበብና መንፈሳዊ ጥበብ። ስጋዊ ጥበብ በአጠቃላይ በዚች ምድር እስካለን ድረስ ስጋዊ ኑሯችንን የምንመራበት ማረሱ፣ መቆፈሩ፣ መነገዱ በጣም ብዙ ነው፣ ስፍር ቁጥር የለውም። ይህንንም አጽኑት። ሰው ሳይሰራ መኖር ይችላል? ያልሰራ አይብላ ነው የሚለው። ዛሬ ስራ ጠፍቷል አይደል? ስራ ጠፍቷል። ከጠፋ ምን ይደረግ? ስራ እስኪያገኝ ድረስ ያለው የሌለውን ይመግብ። ስራ ካገኘ ግን ቁጭ ብሎ የሌላውን ሊበላ አይገባውም። ወጥተህ ወርደህ ሰርተህ ጥረህ ግረህ ብላ ተብሎ ነው ሰው ይህንን መመሪያ ተቀብሎ ወደዚህ ዓለም የመጣው። ስለዚህ ጥበብ ስጋዊን መተዳደሪያችሁን አጽኑ። ሁለተኛው ደግሞ መንፈሳዊ ጥበብ። መንፈሳዊ ጥበብ የመጀመሪያው ጥበብ መንፈሳዊ ጥበብን አጽኗት ሲል ፈሪሃ እግዚአብሔር ነው። ቀዳሚሃ ለጥበብ ፈሪሃ እግዚአብሔር። የመጀመሪያው የጥበብ ሁሉ መጀመሪያ፣ የእውቀት ሁሉ መጀመሪያ፣ የስጋዊ ጥበብም የመንፈሳዊ ጥበብም መጀመሪያው ምንድን ነው አለ ቅዱስ ዳዊት በመዝሙር 110 ቁጥር 10 ላይ የጥበብ መጀመሪያ የእውቀት መጀመሪያ እግዚአብሔርን መፍራት፣ ከሰማይ የወረደውን በደሙ ፈሳሽነት ያዳነንን ወደ ሰማይ ያረገውን እግዚአብሔርን መፍራት የመጀመሪያው የጥበባት ሁሉ መጀመሪያ ነው። እግዚአብሔር እንዳይቆጣ እግዚአብሔርን በአንድነቱ በሶስትነቱ አምልኩት፣ ለሱ ተገዙለት፣ ስትገዙም ደስ እያላችሁ ተገዙለት። ፈሪሃ እግዚአብሔር ይኖራችሁ። ፈሪሃ እግዚአብሔር ይኖረን። በእውነቱ እግዚአብሔርን የሚፈራ ወንድሙን አያሳድድም። እግዚአብሔርን የሚያመልክ ለእግዚአብሔር የሚገዛ የእግዚአብሔርን መንግሥት ወርሶ ለመኖር የሚያስብ የምታስብ እህቷን አትጠላም፣ ወንድሙን አይጠላም፣ ቤተሰቡን አያሳድድም፣ ቤተሰቡን አይጠላም። እኔ ብቻዬን በዚች ምድር ደስ ብሎኝ ልኑር አይልም። እግዚአብሔርን የሚፈራ ከሆነ ጥበብን አጽኗት፣ ፈሪሃ እግዚአብሔር ይኖራችሁ። ጾም ጥበብ ነው። ከፊት ለፊታችን የመጣው አብይ ጾም ነው። ጾም ምንድን ነው? ጾም መንፈሳዊ ጥበብ ነው። ሰውነታችንን ስጋችንን እምቢተኛውን ልቡናችንን ለነፍሳችን የምናስገዛበት የስጋችን ልጓም መንፈሳዊ ጥበብ ነው ጾም። ጾም ምንድን ነው? መንፈሳዊ፣ እስኪ ተናገሩ። ጾም ምንድን ነው? መንፈሳዊ ጥበብ፣ የስጋችን ልጓም ስጋችንን ለነፍሳችን የምናስገዛበት ነው። ጾምን ጹሙ ማለት ነው። ጥበብን አጽኗት ማለት በጾም ሰውነታችሁን ጎስሙት። ጸሎት መንፈሳዊ ጥበብ ነው። ፍቅር መንፈሳዊ ጥበብ ነው። በጾም ጸሎት መንፈሳዊ ጥበብ ነው። በጾም በጸሎት በፍቅር ሆነን ይህንን ከፊት ለፊታችን የምንቀበለውን ታላቁን ጾም በፍቅር ጹመን የጾማችንን ዋጋ አምላካችን እንዲሰጠን ፈቃዱ ይሁንልን። ከሰማይ ከወረደው ከሰው ልጅ በቀር ወደ ሰማይ የወጣ የለም። ከሰማይ ወርዶ ከድንግል ማርያም ተወልዶ በሞቱ ሞታችንን አስወግዶ በደሙ ፈሳሽነት ያዳነን የድንግል ማርያም ልጅ አምላካችን ቅዱስ እግዚአብሔር ለስሙ ለስም አጠራሩ ክብር ምስጋና ይድረሰው። የእናታችን የእመቤታችን የድንግል ማርያም አማላጅነት የቅዱሳን አባቶቻችን ጸሎትና በረከት ከሁላችን ጋር ይሁን። ይቆየን።
ኖላዊ ሚዲያ የቤተ ክርስቲያን የሆነውን ብቻ።